ሰላም ናችሁ? ሳይንቲስቶች የአንገት ንቅለ ተከላ ለማድረግ ጫፍ ላይ መድረሳቸውን እየገለጹ ነው። እንግዲህ በሰው ልጅ ታሪክ ውስጥ ለመጀመሪያ ጊዜ head transplant ወይም ደግሞ የአንገት ንቅለ ተከላ ለማድረግ ጫፍ ላይ መድረሳቸውን እየተገለጸ ነው። ይሄ በጣም አስደንጋጭ እና የተለየ ነገር ነው። እንግዲህ Brain Bridge የሚባል አንድ አሜሪካ ውስጥ የሚገኝ ኩባንያ አለ። ይሄ የምታዩት animated የሆነ ቪዲዮ X ላይ ወይም ትዊተር ላይ ለቀዋል። ምን ማለት ነው? የአንገት ንቅለ ተከላ ለማድረግ የሚያስፈልጉኝን ሁሉንም facility ዎች እያሟላሁ ነው። ይሄን የአንገት ንቅለ ተከላ በሚቀጥሉት 10 ዓመታት ለመጀመሪያ ጊዜ፣ በሰው ልጅ ታሪክ ለመጀመሪያ ጊዜ እውን አድርገዋለሁ እያለ ነው። እንደምታዩት የተለያዩ robotic arms፣ በጣም ከፍተኛ precision የሚፈልጉ ስራዎችን የሚሰሩ robotic arms እየገነባ ነው። በ AI powered የሆኑና የአንገት ንቅለ ተከላው በጣም የተሳካ እንደሚሆን እየተናገረ ነው። የአንገት ንቅለ ተከላ ማለት ምን ማለት ነው? የአንገት ንቅለ ተከላ ወይም head transplant ማለት ሁለት ሰዎች አሉ። እዚሁ ቪዲዮ ላይ እንደምታዩት ሁለት ሰዎች አሉ። አንዱ donor ነው፣ አንዱ recipient ነው። አንዱ ለጋሽ ነው፣ አንገት ለጋሽ ነው። አንደኛው ደግሞ አንገት ተቀባይ ነው። አንገት ተቀባዩም አንገት ሰጪውም ለጋሹም ሁለቱም አንገታቸው ይቆረጥና በጣም በፍጥነት በፍጥነት ያኛውን አንገት ወደዚህ ወደ recipient ኡ ወይም ተቀባዩ ጋር በማምጣት በጣም በፍጥነት ያንን surgery በመስራት አንገቱን ከዛኛው አዲሱ ሰውነት body ጋር እንዲላመድ ማድረግ፣ አንድ ለ3 ወር ለ4 ወር ኮማ ውስጥ ሆኖ ሰውነቱ sync እንዲያደርግ ይደረጋል ማለት ነው። በዚህ አይነት መልኩ ሙሉ አዲስ body ያለው ሌላ ጭንቅላት ይኖረዋል ማለት ነው ሰውየው። ለምሳሌ እኔ head transplant በሚደረግልኝ ጊዜ የእኔ አንገት ይቆረጥና ይሄ body ይጣላል፣ ሌላ body መጥቶ ይገጠምልኛል። 3 ወር ያህል ኮማ ውስጥ ቁጭ ብዬ እንግዲህ sync እያደረገ ይቆያል። በጣም meticulous የሆነ፣ በጣም ዝርዝር ውስብስብ የሆኑ ስራዎች ይሰራሉ። So neuron ኦች የተለያዩ ትዕዛዞች እንዲህ ወደ ሰውነታችን ከአእምሯችንና የተቀረው ሰውነት ግንኙነት መጀመር እንዲችሉ ማድረግ ነው ዋናው ስራ። ለምንድን ነው ይሄ head transplant ያስፈለገው? አንዳንድ ጊዜ ሰዎች stage 4 ካንሰር ያለባቸው ይኖራል፣ ወይም neurodegenerative diseases የሚባሉት እንደ አልዛይመር፣ በአጠቃላይ ከሰውነታቸው የታመመ፣ ከፍተኛ ህመም ውስጥ ያለ የታመሙ ሰዎች ግን ጭንቅላታቸው ጤነኛ የሆኑ ሰዎች አሉ። እነዚህ ሰዎች donor ይፈለግላቸውና ያ donor የሞተ ሰው ነው የሚሆነው፣ brain dead የሆነ ሰው ማለት ነው። ግን ያ ሰው ቢሞትም ሰውነቱ ጤነኛ ነው። ልክ እንደዚህኛው ሰውነት ሳይሆን ያኛው ጤነኛ ነው። Already ሞቷል። Donor መሆኑን ያስፈርሙታል። ከዛ በኋላ የእሱን body እኔ ጋር አምጥቶ ያስገቡታል ማለት ነው። እኔ የታመመ ነው ወይ paralyzed ነው፣ ከአንገቴ በታች paralyzed ነው፣ ግን ጭንቅላቴ ይሰራል። ወይም ደግሞ እንዳልኳችሁ stage 4 ካንሰር ይኖርብኛል፣ ወይም ደግሞ አልዛይመርስ የተመሳሰሉ በሽታዎች ይኖርብኛል። ስለዚህ አዲስ body አገኛለሁ ማለት ነው። እንዴ፣ እንዴት ነው አንገት እንደዚህ ንቅለ ተከላ ሲደረግ? ለምሳሌ የ84 ዓመት body ወይም ሰውነት የ4 ዓመት ህፃን ጭንቅላት ቢደረግስ ነው? እንደዛ አይደለም። Match ለማድረግ ከፍተኛ የሆነ ውስብስብ የሆነ ረጅም ጊዜ የሚፈጅ ስራዎች ይሰራል። እንግዲህ ይሄ head transplant ማለት ባጭሩ እንደዚህ ነው። ይሄ ሊሰሩ ነው። I know, I know ምን እያሰባችሁ እንደሆነ። እኛ በሃይማኖት በባህል ያደግን ህብረተሰብ ነን። ይሄ በጣም የሚያስቆጣ ነው። ለምን ይህን ነገር እንደምነግራችሁ መጨረሻ ላይ እነግራችኋለሁ። ይሄ እንግዲህ Brain Bridge ነው። Facility ውን አሟልቻለሁ፣ እያሟላሁ ነው የሚል። ሌላ ግን ጣሊያናዊ ዶክተር ሰርጂዮ ካኔቬሮ የሚባል ጣሊያናዊ በጣም እውቅ surgeon አለ። ይህ surgeon ሙሉ ለሙሉ የአንገት ንቅለ ተከላ ማድረግ እችላለሁ ብሏል። በተለያዩ corpse፣ በተለያዩ ማለት በሬሳ ላይ፣ በ monkey ዝንጀሮዎች ላይ፣ በሰው ሬሳ ማለት ነው። እንደዚሁም ዝንጀሮዎች ላይ፣ አይጦች ላይ፣ primates የሚባሉት ላይ፣ ውሾች ላይ ይህን ነገር በተደጋጋሚ rehearse አድርጌያለሁ፣ አውቀዋለሁ ይላል። ሰርጂዮ ካኔቬሮ በጣም የታወቀ የ surgeon ነው፣ ዶክተር ነው፣ ጣሊያናዊ ነው። በእርግጥ በዚህ አስተሳሰቡ ምክንያት ከሚሰራበት ዩኒቨርሲቲ ሆስፒታል ተባሯል። እና ይህንን ፕሮጀክቱን ለማስፈጸም ሲል ቻይና በመሄድ ቻይና በተመሳሳይ መልኩ ተመሳሳይ የ head transplant ለማድረግ ጥናትና ምርምር የሚያደርግ አንድ ዢዋን ፒንግ ሬን ይባላል። እዚህ picture ኡ ላይ እንደምታያቸው እነዚህ ሁለቱ ሰዎች አንድ ላይ በጥምረት በመሆን ለዚህ head transplant የአንገት ንቅለ ተከላ ለማድረግ ዝግጁ ነን እያሉ ነው። So Brain Bridge instrument ኡን የተለያዩ facility ዎችን ካሟላ እነዚህ ሁለት ዶክተሮች head transplant ለማድረግ ተዘጋጅተናል እያሉ ነው። እንግዲህ ይሄ ነገር ዝም ብሎ ተነስቶ አይደለም። ሰዎች እነዚህ ሁለቱ ዶክተር ሰርጂዮ እና ዣኦ ፒንግ ዝም ብለው ተነስተው አይደለም ንቅለ ተከላ እናደርጋለን ያሉት። የተለያዩ የ historical background፣ practical background፣ theoretical background አለው። ከዚህ በፊት በ1908፣ በ1950፣ በ1970 ተመሳሳይ ንቅለ ተከላ ለማድረግ የሞከሩ ባለሙያዎች አሉ። ነገር ግን አልተሳካላቸውም። ስለዚህ somehow knowledge አለ ማለት ነው። የ background knowledge አለ ማለት ነው። በነገራችን ላይ ዶክተር ሰርጂዮ ካናቬሮ የሚባለው ሰውዬ በጣም የተለየ ሰው ነው። Idiosyncratic personality አለው ይባላል። Idiosyncratic እንግዲህ personality ማለት በጣም intelligent ነው። በጣም strong self image ያለው ሰው ነው። በጣም ጠንካራ ሰው ነው። ጁጂትሱ የተማረ ሰው ነው። ሲያወራ ብትሰሙት እንደ እብድ ልትቆጥሩ ትችላላችሁ። በ2013 Heaven Gemini የሚባል ፕሮጀክት ነበረው። ይሄ ዶክተር ሰርጂዮ ካናቬሮ ለመጀመሪያ ጊዜ ራሴ በራሴ የአንገት ንቅለ ተከላ አደርጋለሁ በሚል announce አድርጎ ነበረ እና volunteer የሚያገኝ ይመስላችኋል ለዚህ ስራ? Yes, volunteer አግኝቶ ነበር። አንድ ሩሲያዊ በወቅቱ 30 ዓመት የነበረው የሆነው እድሜው ቫለሪ ስፒሪዶኖቭ የሚባል ሰው፣ ያው በቪዲዮ ላይ የምታዩት ልጅ volunteer ሆኖ ነበር። ይሄ ልጅ ሩሲያዊ ነው። የ software engineer ነው። Computer scientist ነው። And ሙሉ ለሙሉ እንደምታዩት ከአንገቱ በታች paralyzed ሆኗል። ስለዚህ ሌላ body ከሱ አእምሮ ጋር፣ ከሱ ፊት ጋር፣ ከሱ እድሜ ጋር የሚሆን ሌላ body donor ተፈልጎ head ማነው transplant ሊደረግለት ነበረ። በመጨረሻ ግን አጋጣሚ ሆኖ፣ በነገራችን ላይ ይሄ ልጅ የ Werdnig Hoffmann disease የሚባል በሽታ ነው ያለበት። Werdnig Hoffmann የሚባል በሽታ አለበት። ማለት brain ኑ ውስጥ ያሉትና ሰራሰሩ ውስጥ ያሉት tissue ዎች፣ muscle ኦችን ሙሉ ለሙሉ destroy የሚያደርግ በሽታ ያለበት ሰው ነው። ሙሉ ለሙሉ paralyzed ነው። በየጊዜው በቃ ሰውነቱ እየደከመ እየደከመ የሚሄድ የነበረ ሰው ነው። ነገር ግን ለዚህ ማነው Heaven Gemini ለሚባለው ፕሮጀክት እሺ ብሎ፣ ለአንገት ንቅለ ተከላው እሺ ብሎ ሳለ በመሀል አልፈልግም አለ። ለምን አልፈልግም አለ መሰላችሁ? አንደኛ በጣም ቆንጆ ሚስት አገባ፣ ልጅ ወለደ። ሁለተኛ እንደዚሁም ደግሞ የኮምፒውተር ማነው የ software company ው በጣም እያደገ እያደገ ሄደ። ስለዚህ እሱን መንከባከብ አለብኝ። አሁን ልጅ ወልጃለሁ፣ ሚስት አለችኝ፣ married ነኝ። አጋጣሚ ሆኖ ደግሞ stable ሆነ በሽታው፣ progress እያደረገ ይሄድ የነበረው በሽታ stable ሆነ። Okay, so በዚህ አይነት መልኩ አሁን እንግዲህ በአጠቃላይ የ head transplant ለማድረግ እንግዲህ ከፍተኛ ጥረት እያደረጉ ነው። ይህን ለምንድን ነው ልነግራችሁ ያሰብኩት? ይህን ልነግራችሁ ያሰብኩት አንደኛ የአደገው ዓለምና የአደገው ህብረተሰብና እኛ ምን ያህል እንዲህ የተለያየን እንደሆነ አንዱ ማሳያ ነው። ይሄ ብቻ አይደለም ማሳያው፣ በጣም ብዙ ማሳያዎች ልነግራችሁ እችላለሁ። ቀኑን ሙሉ ላወራችሁ እችላለሁ። ነገር ግን እነዚህ ሰዎች በጣም ያስባሉ፣ ጭንቅላት ሀሳብ ያስባሉ። እኛ ሀሳባቸውን ደግሞ እውን ለማድረግ እንዳልኳችሁ የማይጥሩት ነገር የለም። ዶክተር ሰርጂዮ እኮ ከሀገሩ ተባሯል፣ ከሚሰራበት ቦታ ተባሯል። ነገር ግን ይህንን እውን አደርጋለሁ በሚል ከፍተኛ ጥረት ያደርጋል። እኛ ደግሞ በአንጻሩ እንግዲህ የሀሳብ ርቀታችንን እንግዲህ ማየት ትችላላችሁ። እኛ እኮ ለማሰብ በግል እኔ አሁን ባስብ እናንተ አታውቁም፣ ማንም ሰው አያውቅም። በግሌ እንኳን ለማሰብ እፈራለሁ አይደለ? ሀሳብን እፈራለሁ። ሀሳብን exercise ለማድረግ እፈራለሁ። አእምሮ ውስጥ ያለውን የማሰብ capability 100% ለመጠቀም እፈራለሁ። ምክንያቱም በሃይማኖት በባህል ተቀጥቅጠን ያደግነው በጣም ከሆነ limit በላይ ማሰብ አንችልም። ልክ እንደዚህ ይደረግ፣ head transplant ይደረጋል ምናምን ከፈጣሪ ጋር ያጣላን ምናምን እሱን ለማንሳት አይደለም፣ ግን የማሰብ አቅማችን የማሰብ capability ያችንን ራሱ ምን ያህል ተጭነነው እንዳለን እኔ ለብቻዬ ቁጭ ብዬ እንኳን የሆነ ሀሳብ ሲመጣብኝ እደነግጣለሁ አይደል? እፈራለሁ። እናንተም ትፈራላችሁ። ሀሳብ ሁሉ እንፈራለን እና ምን ያህል ልዩነት እንዳለን የሚያሳየኝ ነው። አንደኛው ይሄ ነው። ሌሎችም ብዙ የሚያሳዩ ነገሮች ቀኑ ሙሉ ላወራችሁ እችላለሁ። በሀሳብ ምን ያህል የተራራቅን እንደሆነ የሚያሳይ ማለት ነው። አመሰግናለሁ። ቪዲዮን ከወደዳችሁ like፣ comment፣ share አድርጉ። Account ኤን follow አድርጉ። ቻው።